በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት የእግዚአብሔር ወገኖች እንደምን አላችሁ? የዕብራውያን መልእክት ጥናትን መግቢያውን በተከታታይ ለአራት ክፍል አይተናል። አሁንም የዕብራውያን መልእክት ጥናት መግቢያውን አምስተኛ ክፍል እናያለን። መሰረታዊ የዕብራውያን መልእክት ዋና ጭብጡ ወይም መልእክቱ ኢየሱስ ክርስቶስን አልቆና አግንኖ ማሳየት ነው። ያው የሚጨምርለት ሳይሆን ስለ ክርስቶስ የነበረውን ወይ ደግሞ ስለ ክርስቶስ ያለውን የተገለጠውን ነገር እነኚህ መከራና ችግር ፈተና ስለከበደባቸው ወደ ኋላ ሸርተት ለማለት ልባቸው ለዳዳ ሰዎች የላቀና የከበረ ነገር እንዳለ እንዲያዩ እንዲያስተውሉ ለማድረግ ነው ጸሐፊው እያሳያቸው ወይም እየገለጸ ያለው። የዕብራውያን መልእክት ጠንካራና በመንፈሳዊ ሕይወት ለበሰሉ ሰዎች የሚሆን ነው። እዚሁ ዕብራውያን ምዕራፍ 5 ላይ ከቁጥር 11 እስከ 14 ያለው አለ። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ገና እንደ ሕፃን ወተት ለእናንተ መስጠት ያስፈልጋል ወይ እስኪል ድረስ የተናገረበት መልእክቱ ጠንካራ ለሆኑ ሰዎች የሚሰጥ እንደሆነ ይናገራል። ይሄ የእግዚአብሔር ነገር የክርስቶስ ጉዳይ ለበሰሉ ሰዎች፣ በመንፈሳዊ ሕይወት ለጠነከሩ ሰዎች ነው የሚሆነው ይላቸዋል። ክርስትና በክርስቶስ ኢየሱስ በማመን ነው የሚጀምረው። የክርስትና መጀመሪያው አንድ ሰው ክርስቲያን የሚሆነው በክርስቶስ በማመን ነው። ያው በልማድ አንዳንዴ ካለማስተዋሉ ዝም ብሎ ስለሚባል እንላለን እንጂ በክርስቶስ ክርስቲያን በወልድ ውሉድ ነን እንላለን። በእምነት ከያዝነው ልክ ነው። ስለዚህ በክርስቶስ ክርስቲያን ከመሆን ክርስቶስን በመስቀል ላይ የከፈለው ዋጋ ለኔ ነው፣ በእኔ ፈንታ እሱ ሞቷል። ስለዚህ የኔን ሞት እሱ ከወሰደልኝ እኔ ደግሞ በሕይወት እኖራለሁ፣ የዘላለም ሕይወት አግኝቻለሁ ብሎ ከማመን ነው የሚጀምረው። ክርስትና ከመጨበጥ ከመያዝ በእምነት ከመውረስ ይነሳል። ምክንያቱም እንደ ዕብራውያን ጸሐፊ ሲናገር እነኛን የእምነት ጀግኖችን ያነሳና እነሱ ተስፋቸውን ከሩቅ አይተው ተሳለሙት ይላል። ዕብራውያን ምዕራፍ 11 ከሩቅ አይተው። የአዲስ ኪዳን ሰው ግን ጨብጦ ነው የሚነሳው። ለዚህ ነው በጌታ ቀኝ የተሰቀለው ወንበዴ በቤተክርስቲያን አባቶቻችን ሲነግሩን ፈያታዊ ዘየማን ይላሉ ስሙን። ምን አለ? ገና በመጣ ጊዜ ወደፊት በመንግስትህ አስበኝ ሲለው ምን አለው እሱ? ዛሬ ከኔ ጋር በገነት ትሆናለህ አለው። ስለዚህ ክርስትና የሚጀምረው ከመዳን ነው እንጂ ገና ባልተጨበጠ ተስፋ አይደለም። ስለዚህ ይሄ ከዚህ ከመዳን ይቀጥልና ቀጥሎ ደግሞ ሰማያዊውን ነገር የማየት እንደ ንስር ከፍ አድርጎ የመመልከትን ሁኔታ ደግሞ ይፈልጋል። የመዳን ጉዳይ መጀመሪያ ነው። እዚህ ዕብራውያን 6 ላይም ዕብራውያን 6 ከ1 እስከ 2 ላይም አዎ መሰረትም ደግመን አንመሰረትም ይልና ከዚህ ከክርስቶስ የማዳን የመጀመሪያ ትምህርት ይለዋል። በቃ የመጀመሪያ የመነሻ ትምህርት እንለፍ ብሎ ይናገራል። ስለዚህ ይሄ ነው የሚነግራቸው። ዕብራውያን 11ን ለምሳሌ ቅድም እንዳነሳሁት የእምነት አርበኞችን ያነሳና ምዕራፍ 12 ደግሞ ጌታ ኢየሱስ ክርስቶስ ይነግራቸው። እንግዲህ እንደነዚህ ያክል ሁሉ ምስክሮች በዙሪያችን ካሉ ብሎ ይናገርና ከዚያ ደግሞ የእምነታችን ጀማሪ ፈጻሚ ነው ክርስቶስን እያየን ከፍ ወዳለው የክርስትና አኗኗር እንዘርጋ በማለት ያነቃቃል። የዕብራውያን መልእክት አጠቃላይ ክርስትና ይህን የሚያልፈውን አለ። መከራ ሊኖር ይችላል፣ ችግር ሊኖር ይችላል፣ በሽታ ሊኖር ይችላል፣ ብዙ የሚያስነቡን ነገሮች ሊኖሩ ይችላሉ። ነገር ግን ይህን መናቅ አይሰማንም ማለት ሳይሆን በቃ እንንቀዋለን። ምክንያቱም የበለጠና ከፍ ያለ ዘላለማዊ ሕይወት መጪ ነገር አለን። ለምን? የዕብራውያን ጸሐፊው ምዕራፍ 12 ላይ ሲናገር ምዕራፍ 12 ቁጥር 26 ላይ አንድ ጊዜ ደግሜ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሏል። ስለዚህ የሚናወጥ ነው፣ እንኳን ምድር አይደለም ሰማይም እንደሚናወጥ ይናገርና ቁጥር 27 ዕብራውያን 12 ላይ ቁጥር 27 ላይ የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳየናል ይላል። ስለዚህ ሊለወጥ የሚችለውን ነገር፣ ሊያልፍ የሚችለውን ነገር ለማግኘት ከኛ ጋር ሊቆይ የማይችለውን ነገር መተው ጥበብ ነው። አስተውሉ፣ ልድገመው። ልናጣ የማንችለውን ነገር ለማግኘት ስንል ከኛ ጋር ሊቆይ የማይችለውን የዚህን ዓለም ነገር መተው ትልቅ ጥበብ ነው። ስለዚህ መተው ይገባናል። ነገር ስለዚህ ይሄ ነው የሚበልጠውን ነገር ስናፍቅ ኑሯችን የመጻተኛ የእንግዳ ኑሮ ይሆናል። ምክንያቱም ዋስትና ያለው የትኛው ነው? የሚያልፈው ነው የማያልፈው ነው? ይሄንን እንመለከታለን። አባታችን አብርሃምን ብንመለከት ከአባት ቤት ከዘመዶች ከአገር ተለይተህ ውጣ ሲለው ዋስትና የነበረውን በስጋ ከቤተሰብ ጋር መኖር፣ ከዘመድ ጋር መኖር፣ በሚያውቁት ሀገር መኖር I think በስጋ ዋስትና ነው። ወደማያውቁት ስፍራ ምን ቦታ እንደሚሄዱ ሳያውቁ መውጣት ከባድ ነው፣ ያስፈራል። ስለዚህ ግን ዋስትና ያለውን የለመደውን ኑሮ ጥሎ ወደማያውቀው ስፍራ ለምን ወጣ ብንል የተሻለውን የበለጠውን ስላየ ነው። እና ዓለም ልትሰጠን ከምትችለው አላፊ ነገር ይልቅ ወደ እግዚአብሔር ወደፊት ሊሰጠን የሚችለው ያስቀመጠልን ዘላለማዊ ነገር መጨበጥና ለዚያ መኖር ትልቅ ጥበብ እንደሆነ እንመለከታለን። ለምሳሌ መልካም ጥሩ ምሳሌ ብናነሳ አብርሃምና ሎጥን ነው። አብርሃም ደረቁን መሬት መረጠ፣ በእምነት ነው ያየው። ሎጥ በዓይኑ ፊት መልካም የመሰለችውን እንደ ሰዶም እንደ ገሞራ የሆነ ለምለም የነበረችው እንደ እግዚአብሔር ገነት ይላታል ሲገልጸው። አዎ ሲታይ ብዙ ነገር እንደ እግዚአብሔር ገነት ወይ ደግሞ የሚያምር ይመስላል፣ ግን የማያልፍ ይመስለናል። ግን ሁሉም ያልፋል። ስለዚህ ምርጫ ነው። አብርሃም በእርግጥ ወደ ሰዶምና ወደ ገሞራ ወይ ደግሞ ወደ ለምለሙ ሀገር ሳያስብ ቀርቶ ነው በስጋው ያስባል፣ ሰው አይደል? ነገር ግን ምርጫዬ የሚታየው ሳይሆን የማይታየው ስለሆነ እግዚአብሔር በእኔ ፈንታ ይምረጥልኝ ብሎ ወጣ። እንደምናውቀው ሎጥ ያለውን ከስሮ ነው የወጣው። ስለዚህ ይሄ ያስፈልጋል። አንደኛ ዮሐንስ ምዕራፍ 2 ከ15 ከ17 ላይ፣ ያዕቆብ ምዕራፍ 4 ቁጥር 4 ላይ ሁለቱም ክፍሎች ብንመለከት ይሄ ዓለም ያልፋል፣ እንደውም በዚህ ዓለም ጉዳይ ላይ ልብን መጣል የእግዚአብሔር ጠላት መሆን ነው ብሎ እቻ ዓለም እንደምታልፍ ይነግረናል። ስለዚህ ምርጫ ነው። ለምሳሌ አብርሃም እግዚአብሔር ይሻለኛል ብሎ መረጠና ምን ሆነ? ነፃ አውጪ ነው የሆነው፣ የታሰሩትን የሚያስፈታ። የሚገርም እኮ ነው። አራት ነገስታትን ያሸነፉ አምስት ነገስታትን ብቻውን አሸነፈ። ምክንያቱም ተዋጊውን እግዚአብሔር ከሱ ጋር ሁሉን ጥሎ እግዚአብሔርን የያዘ አሸናፊ ነው። ሎጥ ደግሞ የጦር ምርኮኛ ሆኖ ያለውን አጥቶ ስናይም እንኳን ንብረቱን ሚስቱን እንኳን አጥቶ ነው የወጣው። ስለዚህ ወደ በለጠ ነገር መሄድን ክርስቲያን ማሰብ አለበት። የዕብራውያን መልእክት ከብሉይ ኪዳን ይልቅ ወንጌል የአዲስ ኪዳን የሰጠንን ክብር እያብራራ ወደ ክርስትና የመጡትን አይሁድ ወይም አይሁዳዊ መጤነት ኋላ መጤነት ያላቸውን ወንጌልን ትተው ወደ ኋላ ወደ ብሉይ ኪዳን እንዳይመለሱ የሚያበረታታ ነው። በአጠቃላይ መልእክቱን ስንመለከተው ለሁሉም ክርስቲያኖች የሚጠቅምም ቢሆኑ ግን በዋናነት በዚያን ወቅት ለነበሩ የዕብራውያን ክርስቲያኖች መልእክቱ በጉልህ ሊረዳቸው እንደሚችል ማስተዋል ይቻላል። ያው የዕብራውያን መልእክት በዛን ወቅት ብንመለከተው ከአሕዛብ ወገን ከመጡ ክርስቲያኖች፣ ከአሕዛብ ወገን ወደ ክርስትና ከመጡት ይልቅ ለአይሁድ ክርስቲያኖች በደንብ ይገባቸዋል። ምክንያቱም ከአሕዛብ የመጡት ሁሉ ስለ ብሉይ ኪዳን ቢያወሩ፣ ስለ ሙሴ ቢነገራቸው፣ ስለ መልከ ጼዴቅ ቢነገራቸው ሊገባቸው አይችልም። እነሱ ግን ያውቁታል። እነዚህ ክርስቲያኖች የዕብራውያን ክርስቲያኖች የት ቦታ እንደነበሩ ባይነገረም በኢየሩሳሌም አካባቢ እንደነበሩ፣ ነገር ግን ፈተና ይድረስባቸው እንጂ ስለ ወንጌል ግን የሰማዕትነትን ዋጋ አልከፈሉም። አንዳንዴ ፈተናዎች ሲመጡብን ምርቀው ጌታን በማወቄ ክርስቲያን ሆኔ ዋጋ ከፈልኩ እንላለን። እንደነዚህ ሰዎች እንዳንሆን። እነኚህ ሰዎች እንደው ፈተናና harassment ነው የምንለው ደረሰባቸው፣ መገፋት መነቀፍ ደረሰባቸው እንጂ የሰማዕትነትን ዋጋ አልከፈሉ። ዕብራውያን ምዕራፍ 12 ቁጥር 4 ላይ 12 ቁጥር 4 ላይ ተናግሯል። ደምን እስከ ማፍሰስ ድረስ ዋጋ አልከፈላችሁም ብሏቸዋል። አሁን በቃ እኔ ብዙ ጊዜ በዚህ ዘመን እንደ ሁላችን ራሴን አንዳንዴም ሳስብ ጥቂት ነገሮች ይመጡና እንደው ፈተና ብዬ አስብና መልሼ ራሴን እንዴ እላለሁ። ለምን እንዴ ከነማ ጋር ነው የምንወዳደው? ከነ ጳውሎስ ጋር፣ በኔሮ ዘመን ዋጋ ከከፈሉ ቅዱሳን ጋር፣ ተዘቅዝቀው ከተሰቀሉ በመጋዝ ከተሰነጠቁ ቅዱሳን ጋር ትንሽ ደርሶብን በቃ እንላለን። ደም እስከ ማፍሰስ ዋጋ እስከ መክፈል መታሰር እንኳን መቼ አገኘን? በኢትዮጵያ ክርስትና ስለ ክርስትና መታሰር እንግዲህ በደርግ ዘመን የነበሩ እግዚአብሔር ረድቷቸው እድልም ነው። መቼም መከራ ስለ ክርስቶስ መከራ መቀበል እድል ነው ላደለው እና ዋጋ የከፈሉ ያን የሰማዕትነት ዘመን የሚባለው እግዚአብሔር የለም የተባለበት የደርግ ዘመን የከፈሉ ሰዎች አሉ እስከ ሞት ድረስ። በዚህ ዘመን ትንሽ ስንነቀፍ መከራ ነው። በቃ መከራ እንደተቀበልን አብረን አድርገን እናወራለን። መቼ እስከ ደም ማፍሰስ ደረሰን? መቼ ምንድን ነው? ማን ነው የታሰረ? ማን ነው የተገረፈ? ማን ነው ስለ ክርስቶስ የተሰደደ? ጥቂቶች። በዚህ ዘመን አንዳንዱ ቅዱሳን እንኳን ቢሰደዱ በማያምኑ አይደለም በወገኖቻቸው ነው የሚሰደዱት። እሱም ክብር ነው። በዚህ ዘመን እግዚአብሔር ነገር ተጋፍቶ የሚያሳድድ ቢጠፋ ግን የሚያሳድድ ወገን አልጠፋም። ሰማዕትነት ከገዛ ወገኖቻችሁን ተቀብላችኋል ስለሚል ይህም መልካም ነው እና እነሱ ግን ጥቂት ነገር ደረሰ ብለው ወደ ቀደመ እምነታቸው ለመመለስ ዳርዳር እያሉ ያሉ ይመስላል። ነገር ግን ይህ ዕብራዊነት ወደ ኋላ ወደ ዕብራዊ እምነት ወይ ደግሞ ወደ ብሉይ ኪዳን መመለስ አያጓጓም ነው የሚላቸው ቅዱስ ጳውሎስ። ፊልጵስዩስ ምዕራፍ 3 ከቁጥር 3 እስከ 11 ላይ፣ ፊልጵስዩስ ምዕራፍ 3 ከቁጥር 3 እስከ 11 ላይ ብንመለከት እንደዚህ ነው የሚለው። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። እናንተ ነው የምታስቡት። ዕብራዊነት ብትመለከቱ ከኔ በላይ ማንም የለም ነው ያለው ጳውሎስ። ከኔ በላይ የለም። ላሁም ከዕብራዊ ዕብራዊ ፈሪሳውያን፣ ፈሪሳዊነት ደግሞ የእምነቱ ጥግ ማለት ነው። ደግሞ የእምነቱ መገለጫ ጥግ ነው። ዛሬ ልክም ባይሆን እከሌ አክራሪ እኮ ነው ይባላል። እንግዲህ የትኛው መልካም እንደሆነ እኔ አክራሪነት የማውቀው ክርስቶስን ይዞ እውነትን ይዞ ማክረር ነው እንጂ ዝም ብሎ እኔ አክራሪ ነኝ ብሎ የምላስ ሰይፍና ድንጋይ የሚያነሳ ሰው እሱ አክራሪ አይደለም። እና ግን እንዲህ ነበርኩኝ ግን እሱም አለ እንግዲህ እንደ ጳውሎስም ከሆነ እንዲህ ማክረር እንደማይጠቅም የበለጠ የክርስቶስን ማንነት ማወቅ ትልቅ ነገር እንደሆነ እንደበለጠብኝ አውቄ ይሄን ግን አለኝ ብዬ የምመካበት እንደማይረባ ነገር ቆጠርኩት ሲል እንመለከታለን። የዕብራውያን መልእክት አንዳንድ ዋና ዋና ጭብጦችን ላነሳና እግዚአብሔር ይፈቅድ ዛሬ መግቢያውን ጨርሰን በቀጣይ ደግሞ ጸጋው ይበዛልን ወደ ምዕራፍ 1 እንገባለን። ዋና ዋና መንፈሳዊ ወይም ደግሞ ስነ መለኮታዊ ጭብጦቹ ምንድናቸው? እዚህ መካከል ያሉት ብንመለከት አንደኛ ስርየት ነው። ስርየት ነው። ስርየት በኃጢአት ምክንያት የተበላሸውን ከእግዚአብሔር ጋር የነበረ ህብረት መመለሻ ነው። በብሉይ ኪዳን ሊቀ ካህኑ የበግ የፍየል ደም፣ ሌሎች ስርዓቶችን በመፈጸም ይዞ በዓመት አንዴ ነው። በተለይ የስርየት ቀን የሚሉት እነሱ በዕብራውያን እስራኤል በእነሱ ቋንቋ ወይ በእነሱ እንትን ዮም ኪፑር በሚባል የስርየት ቀን ካህኑ በዓመት አንዴ ለራሱና ለሕዝቡ የሚያቀርብበት ነው። ይሄ ዘሌዋውያን ምዕራፍ 16፣ ዘሌዋውያን ምዕራፍ 16 ከቁጥር 1 እስከ 34 ላይ እናያለን። ዕብራውያን ደግሞ እያነጻጸረ ጌታ ኢየሱስ በሞቱ መስዋዕትና በክብሩ ትንሣኤ አንድና ፍጹም በቂ የሆነ ስርየትን እንዳቀረበልን ይነግረናል። አንድና በቂ። ያኛው ተደጋጋሚ ነው። ይህንን በጣም በስፋት ነው የሚናገረው። አሁን የምዘረዝራቸው በሙሉ ዕብራውያን መልእክት ላይ የሚገኙ ናቸው። ምዕራፍ 2 ከቁጥር 17 እስከ 18፣ ምዕራፍ 4 ከቁጥር 14 እስከ 15፣ ምዕራፍ 9 ቁጥር 1 እስከ ምዕራፍ 10 ቁጥር 18 ድረስ ይህን ነው የሚነግረው። ሌላው ደግሞ ምስክርነት ምንድን ነው? ምስክርነት ስንል ያመነው መመስከር ብቻ ሳይሆን አሁን እና በሚቀጥለው ያለውን ሕይወት ሰጠን አጥብቀን መያዝ ነው። ምስክርነት አንዱ ይሄ ነው። ምስክርነት የተሰጠንን ያመንበትን ይዞ መቆየት ራሱ ምስክርነት ነው። ለምሳሌ ሰማዕታት ወይም martyrs የምንላቸው ቀጥታ ትርጉሙ ምስክር ማለት ነው። ስለዚህ እስከ ሞት ድረስ ያንን ይዞ መቆምም ምስክርነት ነው። ሌላው ሶስተኛው ሐሳብ እምነት ነው። እምነት ሁለት ልኬቶች አሉት። ሁለት ልኬቶች አሉት። አንደኛ በእግዚአብሔር ኪዳን ላይ መታመን ነው። ሁለተኛ ደግሞ ለእግዚአብሔር ለሰጠን ኪዳን ታማኝ ሆኖ መኖር ነው። ማመንና ወይም ባጭሩ መታመን ነው። ማመንና እግዚአብሔር እንዳለ እናምናለን፣ ኪዳኑ እውነት ነው እንላለን። ነገር ግን እምነት አለኝ ማለት ለዛ እምነት ላመንነው ነገር ምን መሆኑ ታማኝ ሆኖ መጽናት ናቸው። ስለዚህ ለዚህ ነው እግዚአብሔር ለሰጠን ነገር ታምነን ከቆምን ያ ነው ከእግዚአብሔር ጋር ያለ ንብረት እውነተኛ የሚያደርገው። ምን ማለት ነው? ማመንና ባመንነው መኖር። ይሄ እምነት ማለት ይሄ ነው። ሌላው አዲስ ኪዳን ነው። አስቀድሞ በትንቢተ ኤርሚያስ ምዕራፍ 31 ላይ፣ ትንቢተ ኤርሚያስ ምዕራፍ 31 ከቁጥር 31 እስከ 34 ላይ እግዚአብሔር ሌላ ኪዳን እንደሚሰጥ ተናግሯል። ምንድን ያለው? አሁን እንዳለው ኪዳን አይደለም፣ ወደፊት የምሰጠው ኪዳን አለኝ። አሁን ኪዳን ሕጉ በድንጋይ ላይ የተጻፈ ነው። ነገር ግን በሰዎች ልብ ላይ የሚጻፍ ሌላ ኪዳን እሰጣለሁ ብሎ እግዚአብሔር በነቢዩ ሲናገር የብሉይ ኪዳኑ አላፊ እንደሆነ ሊመጣ ያለና ፍጹም የሆነ ኪዳን እንደሚመጣ የተናገረበትን ክፍል እንመለከታለን። እንግዲህ እግዚአብሔር ሕጉን በድንጋይ ላይ ሳይሆን በሰዎች ልብ ላይ በመጻፍ ለኃጢአተኞች ያለውን ምሕረትና ርኅራኄ ያሳያል። ጌታ ኢየሱስ ራሱን መስዋዕት አድርጎ ለስሙ ክብር ይሁንና በአባቱ ቀኝ በመቀመጥ ተቀመጠ ሲል መቀመጥ ማለት ለእግዚአብሔር ለአምላክ መቀመጥ መነሳት አለው ማለት አይደለም። መቀመጥ ማለት ስራን ፈጽሞ ጨርሶ አጠናቆ እንደመጨረስ እንደማጠቃለል ስለሚወሰድ በዚህ የተነሳ አዲሱን ኪዳን መርቋል። ያ ነው በቃ ይህንን እንድንመለከት ነው። አሁን ዕብራውያን ምዕራፍ 8 ከ6 እስከ 13 እና ዕብራውያን 10 ከ14 እስከ 18 ይነግረናል። ሌላው ኢየሱስ የእግዚአብሔር ክብር ነጸብራቅና መልእክት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ክብር ነጸብራቅም ነው። የእግዚአብሔር መልእክት ራሱ ኢየሱስ ነው። ምክንያቱም ከእግዚአብሔር የሆነው መልእክት ሊያቀርብ የሚችል ራሱ እግዚአብሔር መሆን ስላለበት እንደ ነቢያት እግዚአብሔር ተናገረኝ፣ ሰራዊት ጌታ እግዚአብሔር እንዲህ ብሏል ሳይሆን እውነት እውነት እላችኋለሁ እያለ የተናገረ የእግዚአብሔር ክብሩ ነጸብራቅም መልእክትም እሱ ነው። ምክንያቱም ጌታም ሲናገር እኔን ያየ አብን አየ ብሏል። ነቢያት ልንይህ እባክህ ብለው የናፈቁት እንጂ አየን እንኳን ያለ አናገኝም። በእርግጥ እግዚአብሔር ማንም ሊያይ አይችልም። ለሙሴ ብሎታል፣ ማንም እኔን ሊያይ አይችልም አለ። ነገር ግን የእኛን ስጋ በመልበስ ተወስኖ በልማድ በአስተምሮ በአባቶቻችን ምሳሌ በአጭር ቁመት በጠባብ ደረት ተወስኖ የታየበት ነው። ስለዚህ ነው ዕብራውያን ይቅርታ ዮሐንስ ወንጌል ምዕራፍ 16 ቁጥር 9 ላይ ዮሐንስ 16:9 ላይ እኔን ያየ አብን አየ ብሎ ተናግሯል። የእግዚአብሔር ማንነትና ፈቃዱ የተገለጸበት ነው። ዮሐንስ 1 ማነው ዕብራውያን 1 ከ1 እስከ 3 የእግዚአብሔር ማንነት እና ፈቃዱ ያው ስንደርስ እንመለከተዋለን። ሌላው ፍጹምነት ነው። ጸሐፊው በራሳቸው ጥረት ክርስቲያኖች ፍጹም መሆን ይገባቸዋል ወይም የፍጹምና ሕይወት መኖር አለባቸው የሚል አጽንኦት የለውም። ለምን? በራሳቸው ሊኖሩ ስለማይችሉ። ነገር ግን እግዚአብሔር ይህን የፍጽምና ሕይወት እንዳቀዳጀ እንደሰጠን በመግለጽ ላይ ያተኩራል። በርቱ፣ አድርጉ፣ ወደ ፍጹምነት ምናምን አይልም፣ ሆኖላቸዋል ከሚል ይነሳል። ለምን? ጌታ የፍጹምነትን ነገር ያሳየን ራሱ በመከራ ውስጥ በማለፍ ነው። ስለዚህ ጌታን የሚከተሉ ሁሉ እምነታቸውን በመጠበቅ እግዚአብሔር የመዳንን ተስፋ እንደሚያቀዳጃቸው በማመን ወደ ፍጹምነት እንዲጓዙ ይጠበቃል። ከመዳን ጀምረን ዕለት ዕለት ወደ ፍጽምና እንሄዳለን እስከ መጨረሻው ድረስ። ዕብራውያን 10 14፣ ዕብራውያን 12 23 ነው። ሌላው ክህነት ነው። እነኚህ እንዳሁን የዘረዘርኳቸው በ13ቱ ምዕራፎች ውስጥ የሚዘረዘሩ ሀሳቦች ናቸው። ዋና ዋና ጭብጦች ናቸው እና ክህነት ነው። የዕብራውያን መልእክት ከሌሎቹ የአዲስ ኪዳን መጽሐፍት በበለጠ የኢየሱስን ሊቀ ካህንነት አጉልቶ ያሳያል። ኢየሱስ ሊቀ ካህን እንደሆነ የክህነት አገልግሎቱ በጣም ጎልቶ የታየው በዕብራውያን መልእክት ውስጥ ብቻ ነው። ኢየሱስ ክርስቶስ እንደ ካህን፣ እንደ ሊቀ ካህን የኃጢአት ስርየት መስዋዕትን በማቅረብ ለደካሞች ያለውን ርኅራኄ፣ ለሕዝቡ ያለውን የአስታራቂነት ስራ ወይም ምልጃ የምንለውን እንዳቀረበ ይነግረናል። ኢየሱስ ክርስቶስ በስጋው ወራት አስታራቂነትን ስራ ካብ ዝቅ ብሎ ስለነበረ የምልጃን ስራ ሰርቷል። ምክንያቱም እሱ በሰራው ስራ ነው በእግዚአብሔርና በሰው መካከል ያለ እርሱ ስለኛ ወደ አባቱ ጮሆ አንዴና ፍጹም በሆነ ምልጃውና መስዋዕትነቱ እኛን እንዳዳነን ይገልጽልናል። ዕብራውያን ምዕራፍ 2 ከ17 እስከ 18፣ ዕብራውያን ምዕራፍ 4 ቁጥር 14 እስከ ምዕራፍ 5 ቁጥር 10 እና ዕብራውያን 7:25 ላይ ተገልጾ እንመለከታለን። ኢየሱስ ከአሮንና ከመልከጼዴቅ ጋር የሚመሳሰልበት ጥቂት ነገሮች ቢኖሩትም በትንሣኤው ኃይል በመነሳቱ አገልግሎቱ ለዘላለም በመሆኑን ወይም የዘላለም መሆኑን በማሳየት ልዩ እንደሆነ የሚገልጽበትን ወይም የበለጠ መሆኑን እያሳየ እንመለከታለን። ሌላው ተስፋዎች ናቸው። የአዲስ ኪዳን ተስፋ ህዝቡን እግዚአብሔር ለመባረክ ያለውን ቁርጠኝነት የተገለጸበት ነው። እግዚአብሔር ህዝቡን ለመባረክ እንደወደደ፣ ያው እግዚአብሔር ህዝቡን የባረከው በልጁ በኩል እንደሆነ እንመለከታለን። ያንን ባርኮት ፍጹም እንደሆነ እግዚአብሔር ቆርጦ እንደተነሳ በዚህ በዕብራውያን መልእክት ላይ ተገልጾ እንመለከታለን። ለምሳሌ አብርሃም ኪዳን ተገብቶለታል። የተገባለት ኪዳን ግን እንዳይጨብጥ ሞት ገድቦታል። ምክንያቱም ለምሳሌ ዘርህ ሰማይና ምድር እንደ ሰማይ ከዋክብት እንደ ምድር አሸዋ ያለውን የተስፋ ምድር የተባለ ሁሉ ሳይወርስ ግን በሩቅ አይቶ ነው ያለፈው። ሞት ገድቦታል። ነገር ግን አሁንስ ደግሞ እግዚአብሔር ለአብርሃምና ለዘሩ፣ የአብርሃም ዘሮች አሁን በአዲስ ኪዳን በክርስቶስ ያመንነን፣ ያው በቤተክርስቲያንም ሲነገር እንሰማለን። እስራኤል ዘስጋና እስራኤል ዘነፍስ ነው። እስራኤል ዘስጋ አሁን ያሉት ናቸው፣ የተጋደሉ የተሟቱ እየሞቱ ያሉትን ነው። ግን አሁን እግዚአብሔር የሚናገረው ግን እስራኤላዊ የአብርሃም ዘር የሚለው እኛ ነው። ዕብራውያን ይቅርታ ሮሜ ምዕራፍ 4 ላይ ይናገራል። ሮሜ ምዕራፍ 4 24 አካባቢ ላይ ጀምሮ ብንመለከት በክርስቶስ ያሉ ናቸው የአብርሃም ኪዳን ወራሾች ስለሚል ይህንን እግዚአብሔር ለአብርሃምና ለዘሩ የሰጠውን መንፈሳዊ ሰማያዊ ኪዳን ፍጻሜ የሚያገኘው የት ነው ስንል ልክ የስጋዎቹ እስራኤላውያን ወተትና ማር የምታፈስ ምድር ብለው ከነዓን ገብተው ተፈጸመ እንዳሉ የኛ ደግሞ ሰማያዊቷ ኢየሩሳሌም እንደሆነች እንመለከታለን። ያቺ ደግሞ ሰማያዊቷ ኢየሩሳሌም በእግዚአብሔር ፊት በክርስቶስ የተዋጁ በሙሉ የሚገቡባት ናት። ሌላው መስዋዕት ነው። መስዋዕት በብሉይ ኪዳን የተገለጸው መስዋዕት እንስሳውን በማረድ ደሙን በማቅረብ የሚፈጸም ነው። ዕብራውያን መልእክት ግን የኢየሱስን የመስቀል ላይ ሞት እና ስራውን ፈጽሞ ወደ ሰማይ ማረግ በማንሳት የብሉይ ኪዳኑና የአዲስ ኪዳኑን የመስዋዕት ሂደት የሚያወዳድርበት እንመለከታለን። በተጨማሪም የዕብራውያን መልእክት ከብሉይ ኪዳን መስዋዕት የሚበልጠው የብሉይ ኪዳኑ ተደጋጋሚ ሲሆን የአዲስ ኪዳኑ ግን በክርስቶስ የሆነው አንዴና ፍጹም የሆነውን የክርስቶስን መስዋዕትነት ያሳይና እሱ ደግሞ የላቀና የከበረ እንደሆነ ይናገራል። ያው የብሉይ ኪዳኑ ተደጋጋሚ ነው። ምክንያቱም መስዋዕቱም ፍጹም አይደለም፣ አቅራቢዎቹም ፍጹም አይደሉም። የሚቀርበውም በምድራዊ ድንኳን ነው። ስለዚህ ተደጋጋሚ፣ እነሱ ሞት ስለሚገድባቸው ተደጋጋሚ ነው። የኢየሱስ ግን ይለያል። አቅራቢው መስዋዕት ለራሱ አያስፈልገውም። መስዋዕቱ ፍጹም የራሱ ደም ነው። ያቀረበው በሰው ፊት አይደለም፣ በሰማይ በሰው ባልሰራችው መቅደስ ነው። እንደገና ደግሞ ሞት አልያዘው፣ ሞትን አሸንፎ ተነስቷል። ለዚህ ፍጹም ያደርገዋል። ሌላው መሰረታዊ ነገር የምንመለከተው ዋና ዋና ጭብጦች ያላቸው መጻተኛነት፣ እንግዳ ነው። ክርስቲያኖች ወደ ተስፋይቱ ምድር የሚጓዙ የዚህ ዓለም ምድረ በዳ ተጓዦች ናቸው። ይህን ያወዳድራል። የብሉይ ኪዳን እስራኤሎችን ከግብፅ ወደ ከነዓን ያለውን ጉዞ በማንሳት ያወዳድራል። ለዚህ ነው እንደናንተ እንደነሱ እንዳትሆኑ ብሎ የነገረን። እነ አብርሃም እነ ሳራ በተስፋይቱ ምድር ሲኖሩ፣ ጊዜያዊ በሆነችው ምድር ሲኖሩ እንደ እንግዳና እንደ መጻተኛ ነበሩ። ያው ዕብራውያን ጸሐፊ ምዕራፍ 11 ላይ አስቀምጦልናል። ክርስቲያኖችም በጌታ በኢየሱስ ክርስቶስ ወንጌል የድህነት ተስፋ ተቀብለዋል። በእምነት ሰማያዊቷን እያሰቡ የራሳቸው ባልሆነ የዚች ምድር ይኖራሉ። እግዚአብሔር በሰማይ ከተማ እንዳዘጋጀላቸው እርግጠኞች ናቸውና። ዕብራውያን 13 ቁጥር 14። የእግዚአብሔር ቃል ሰዎች ስለ እግዚአብሔር የሚያውቁት ራሱ እግዚአብሔር በነቢያትና እንደገናም በልጁ በኩል በተናገረበት መንገድ ነው። ይህ እግዚአብሔር ቃሉ ይሁን በማለት ዓለማትን የፈጠረበት ቃሉ፣ ዓለምን ካለመኖር ወደ መኖር ያመጣበት ቃሉ፣ እግዚአብሔር የሰጠን ተስፋም ልክ እንደዚሁ የጸና ቃሉ የጸና እንደሆነ፣ ይህን ግን የምንጨብጠው በእምነት እንደሆነ እንናገራለን። የእግዚአብሔር ቃል ሰይፍ ነው። የሰውን ማንነት ጥልቅ ማንነት እየመረመረ ሰዎችን ሊመጣ ካለ አይቀሬው ፍርድ ጋር እንዲገጣጠሙ ያደርጋቸዋል። ምክንያቱም የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል። አእምሮን፣ ስሜትን፣ መንፈስን፣ ነፍስን፣ አጥንትን፣ ጅማትን እየለየ ነው የሚለው። በቃ በደንብ አድርጎ ሊመጣ ያለውን ነገር የሚያሳይ ነው። ደግሞም በዚህ አንጻር ብቻ ሳይሆን ደግሞ ነው ቃሉ እግዚአብሔር ሊመጣ ያለውን ያዘጋጀላቸውን የእግዚአብሔር ማዳን ፍጻሜም እያሳየ ወደዚያ እንዲቀርቡ ያደርጋቸዋል። የጸና መሆን፣ ሌላው ደግሞ ጭብጥ የምናየው የጸና መሆን፣ በጣም የጸና የአዲስ ኪዳን አገልግሎት የአዲስ ኪዳን መስዋዕትነት የጸና እንደሆነ ነው። የማይለወጥ ይለዋል። ስለዚህ የማይለወጥ የሆነ ነው። ስለዚህ የማይለወጠው ለማግኘት በመከራ መበርታት ግድ ነው። ስለዚህ በመከራ መጽናት ያስፈልጋል። እያሳየን የእምነታችን ጀማሪና ፈጻሚዎች ብዙ አሉ በመከራ ያለው፣ በተለይ ግን ኢየሱስ ነው ዋናው፣ በመከራ ጸንቶ እዚያ ደርሷል ብሎ ይነግረናል። ሌላው የመጨረሻው ሐሳብ የላቀ ወይም superior እንደሚባለው በእንግሊዝኛ የላቀ ነው። የተሻለ ተስፋ፣ የበለጠ ኪዳን፣ የበለጠ መስዋዕት ዕብራውያን 9:23 እንደሚለው የበለጠ ሀብት በሰማይ፣ የተሻለ አገር፣ የበለጠ የሚበልጥ ትንሣኤ፣ እነዚህ ማለት እነዚህ ሁሉ በክርስቶስ ታላቅ የመስዋዕትነትና የሊቀ ካህንነት ስራ የተገኙ ናቸው። ወገኖቼ ዕብራውያን መልእክት ይሄንን በስፋት የሚያብራራ ክፍል ነው። ሂደቱን ወይም ዝርዝሩን ያው በየምዕራፉ ክፍል ስንሄድ ቀስ እያልን የምናየው ነው። ጠለቅ ብለን እንድናይ ያስፈልጋል። አንድና አንድ ግን ደግሜ ደግሜ ላወሳና ላነሳ የምፈልገው የመልእክቱም ጭብጥ እንደሆነ ሁሉ ዋና መልእክት ኢየሱስ ክርስቶስ ከሁሉ ይልቃል። ስለዚህ ይሄንን በአእምሯችን እንድናስቀምጠው ኢየሱስ በእኛ ሕይወት መላቅ አለበት። በሕይወታችን ክርስቶስ ልቆ ከተገኘ ምንም ነገር አያጓጓንም። የሚያጓጓውም ነገር አያጓጓንም፣ የሚያስፈራውም ነገር አያስፈራንም። እንደ ሰው ሁለቱም ሐሳብ ሊስበን ቢችልም ግን የበለጠውን ስናይ ቅዱሳን መከራ እየወረደባቸው እስቲ አስቡት። መከራው ደግሞ ሰይጣን ያውቃል። እግዚአብሔር ገስጸውና በክርስትና ያለው መከራ ሊያስክድ ሲፈልግ instant የሆነ ወዲያ የሆነ ሞት አታዩ ወይ መስቀል ላይ ተሰቅሎ ብዙ የሰማዕታት ታሪክ ብንመለከት አሟሟታቸው በአንዴ አይደለም፣ በጥቂት በሰይፍ የሞቱ እንደነ ጳውሎስ አንዳንድ ሰዎች ሊኖሩ ይችላሉ እንጂ ብዙዎቹ ግን መከራ የተቀበሉበት ለምሳሌ እንደ ሰም ቀብተዋቸው ከነ ሕይወታቸው ሰም ቀብተው እንደ ሻማ እራት እንደሚባለው ሌሊቱ ሙሉ እያነደዱ ከተማ እንዲያበሩ አድርገዋቸዋል። ምን አይነት አዘግናኝ ሞት ነው እንዴ! አንዳንዶች ቅዱሳን በእርጥብ የከብት ቆዳ ገንዘዋቸው ከነ ሕይወታቸው ገንዘዋቸው አደባባይ ላይ ያስቀምጧቸዋል። ቆዳ በተፈጥሮ ፀሐይ ሲያገኘው ሲደርቅ ምንድን ነው የሚሆነው? ወደ ውስጥ ነው የሚሄደው፣ ይጨማደዳል። ስለዚህ ተጨማደው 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 በስቃይ እንዲሞቱ ተደርገዋል። ብዙ መከራ ተቀብለዋል። ግን ይህን መከራ እንዴት ጸኑ ብንል ተስፋቸውን፣ ሰማያዊውን ተስፋ፣ ሊመጣ ያለው ክብር የበለጠ እንደሆነ፣ እሱ ደግሞ የእምነታችን ጀማሪና ፈጻሚ እሱ ራሱ በመከራ የተፈጸመ እንደሆነ አሳይቶ የሚያበረታ ነው። ስለዚህ ይህን ስናይ እንበረታለን። እግዚአብሔር ጸጋውን ያብዛልን። አስተያየታችሁ፣ comment ኣችሁ፣ share ማድረግም like ማድረግም እንዲበዛ እንዲጨምር በእግዚአብሔር ፍቅር አደራ እንላለን። መልእክቱ ሌሎች ሰዎች እንዲደርስና የእግዚአብሔር ስራ ከፍ እንዲል አደራችሁ እንድትወጡ በእግዚአብሔር ስም ለማሳሰብ እንወዳለን። ኢየሱስ ክርስቶስ ከሁሉ ይልቃል። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ቸር ይግጠመን።